መንግስት የህዝብን አንድነት እንዲሸረሽር በሚያደርጉ የፖለቲካ ፓርቲዎችና የመገናኛ ብዙሃን ላይ እርምጃ እንደሚወስድ አስጠነቀቀ። የኢትዮጵያ ብሮድካስት ባለስልጣን በበኩሉ አንዳንድ መገናኛ ብዙሃን ፈር እየለቀቁ መሆኑን እንዳረጋገጠ በመግለጽ በህጉ መሰረት የማያዳግም እርምጃ ለመውሰድ ተዘጋጅቻለሁ ብሏል። ትዕግስት ንጉሴ ተጨማሪ አላት።
የጠቅላይ ሚኒስትር ጽህፈት ቤት ፕሬስ ሴክሬታሪያት ኃላፊ ንጉሱ ጥላሁን ለፋና ብሮድካስት ኮርፖሬት እንደገለጹት፣ በህዝባዊ መድረክና መገናኛ ብዙኃን በኩል የሚተላለፉ የጥላቻ ንግግሮች በሀገር አንድነትና አብሮነት ላይ አደጋ ይደቅናሉ። ከዚህ አንጻርም በመሰል ድርጊት በሚሳተፉ የፖለቲካ ፓርቲዎችና የመገናኛ ብዙኃን ላይ ከኢትዮጵያ ብሮድካስት ባለስልጣንና ብሔራዊ ምርጫ ቦርድ ጋር በመሆን ተገቢውንና ተመጣጣኝ እርምጃ ለመውሰድ እንደሚገደድም በአጽንኦት አስገንዝቧል። ከዚህ ጋር ተያይዞም ዓለም አቀፉን የሴቶችን ቀን በተመለከተ የኦሮሞ ፌዴራሊስት ኮንግረስ ኦፌኮ ባዘጋጀው መድረክ በኦኤምኤን አማካኝነት ህገ መንግስታዊ ድንጋጌን የጣሰና ኢትዮጵያዊ እውነታን ያላገናዘበ የጥላቻ ንግግር ለዘመናት በአብሮነት ወደ ኖሩ ህዝቦች መተላለፉን ተከትሎ ፓርቲውም ሆነ የመገናኛ ተቋሙ ተገቢውን ኃላፊነት መውሰድ እንዳለባቸው አሳስቧል። የተፈጠረው ነገር ስህተት ብቻ ሳይሆን ጥፋት መሆኑንም አቶ ንጉሱ መንግስት ለረዥም ጊዜ በመማማርና መመካከር ላይ የተመሰረተ እንቅስቃሴን አማራጭ አድርጎ በትዕግስት መቆየቱን ያስታወሱት አቶ ንጉሱ፣ አሁን ግን በሀገሪቱ ላይ ቀጥተኛ ተጽዕኖ የሚያሳድሩ ተግባራት በመምጣታቸው መንግስት እርምጃ መውሰድ እንደሚጀምር ነው ያመላከቱት። የኢትዮጵያ ብሮድካስት ባለስልጣን በበኩሉ መንግስት የሀሳብ ነጻነትን በዴሞክራሲያዊ መንገድ እንዲያድግ የፖለቲካ ምህዳሩን ሲያሰፋም አንዳንድ መገናኛ ብዙኃን ፈር እየለቀቁ እንደመጡ መመልከቱን ለፋና ብሮድካስቲንግ ኮርፖሬት ገልጿል። የባለስልጣኑ ምክትል ዳይሬክተር ወንደሰን አንዱ አለም እንደተናገሩት፣ ዓለም አቀፉን የሴቶች ቀን በተመለከተ የኦሮሞ ፌዴራሊስት ኮንግረስ ፓርቲ ኦፌኮ ባዘጋጀው መድረክ በኦኤምኤን አማካኝነት የተላለፈውን የጥላቻ ንግግር የሚያሳይ ተንቀሳቃሽ ምስል ለባለስልጣኑ ደርሶታል። አሁን ላይ መልእክቱ በባለሙያዎችና አመራሮች እየተገመገመ ነው ያሉት ዳይሬክተሩ፣ በአጭር ጊዜ መረጃውን በማጣራት ውጤቱን ይፋ እንደሚያደርጉም አውስተዋል። በመጣራት ሂደት ውስጥ የሚገኙ ውጤቶች የሚያስጠይቁ ሆነው ከተገኙ እርምጃ እንደሚወስድ ዳይሬክተሩ አረጋግጠዋል። ተቋሙ በሁሉም ዘርፍ የሚዲያ ነጻነት እንዲረጋገጥና የዲሞክራሲ ግንባታ ሂደቱን ለማገዝ ኢፍትሐዊ ሀሳቦች ሲተላለፉ በተለያየ መንገድ ለመፍታት እየጣረ መሆኑን ጠቅሰዋል። ባለስልጣኑ ከአንድነት ይልቅ ልዩነት ላይ ያተኮሩና ሕዝብን ከሕዝብ የሚያጋጩ መገናኛ ብዙኃንን እንደማይታገስ ዳይሬክተሩ አረጋግጠዋል። ከዚህ አንጻርም ሕዝብን ከሕዝብ የሚያጋጩና ቁርሾ የሚፈጥሩ ሀሳቦችን የሚያስተላልፉ መገናኛ ብዙኃን ላይ በአዋጁ መሰረት እስከ መዝጋትና ከዚያም ያለፈ እርምጃዎች እንደሚወስድም አስገንዝቧል።